ብዙ ጊዜ በሰዎች ቪዲዮ ላለመስራት ብዙ ነገር አደርጋለሁ፣ ብዙ እርቃለሁኝ። እንደምታዩም በቀን አንዴ ነው ቪዲዮ ከለቀኩኝ፣ ለቀኩ ከተባለ ለዛው ማለት ነው። በዛ ከተባለ ደግሞ በቀን ሁለቴ ነው የምለቀውና በሰው ቪዲዮ መስራት በጣም ያስጠላኛል። ግን አንዳንድ ሰዎች ልክ ልካቸውን ካልነገራችሁ የሆነ የፈራችሁ ነገር ወይም ደግሞ ከሰዎች ያገለላችሁ ወይም ያንን ሰው ያልወደዳችሁት የምትጠሉት አድርገው የሚያዩዋችሁ ሰዎች አሉ። ለእነዚህ አይነት ሰዎች ደግሞ ከሀ እስከ ፐ በስድብም ይሁን በአነጋገርም በጥሩ ነገርም ካላስረዳቸው የማይገባቸው ደነዞች አሉና ለእነሱ አስተላልፉልኝ፣ share አድርጉልኝ። Share አድርጉ ብያችሁ አላቅም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ያላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ ዛሬ ያው በቡታጅራ ዩቲዩበሮች እና በተመልካቾች አንዳንድ ነገር ለማለት መጥቻለሁ። ከጠዋት ጀምሬ እስከ ማታ አንዳንድ ነገሮችን እያታዘብኩኝ ነበረ። መጥፎ ነገር በተነሳ ቁጥር ፋሲካን ለምን እንደሚያስነሷት አላቅም። በቡታጅራ ዩቲዩበሮች ብቻዋን ሙስሊም ስለሆነች ይሁን ያው ሙቤና እሱ ብቻ ነው የሚታዩኝ። አብዛኛቸው ከሌሎች እንትን ተሳስረው ነው። እኔ ወደ ሃይማኖት ለመግባት አይደለም። ብዙ ጊዜ ልብ የምለው ነገር ቢኖር በተለይ ሙስሊም ተብዬዎች አንዳንድ ቦታ የውሸትም መጥፎ ነገርም ባዩ ቁጥር ሄደው ማሻላ እንደዚህ አይዳችሁ እንደዛ አታደርገው ምናምን ይላሉ። ፋሲካ ቤት ሄደው ግን ወይኔ እሷን አግብተህ እየኖርክ ነው፣ እንዴት ችለሃት እየኖርክ ነው ምናምን ይላሉ። የሆነ ነገር ኩሽ ባለ ቁጥር ደግሞ በተለየ በመጥፎ ነገር፣ መጥፎ ነገር ለጥሩ ነገር አንድ ቀን አንስተዋት አያውቁም። መጥፎ ነገር በመጣ ቁጥር ፋሲካን ጫን ይላሉና ሀይሚ ልትታገት ነው፣ ለእሷን ለማታገት ነው፣ ለማታገት እንደዛ ብር group ከፍተው ብር እያዋጡ ነው ብለው ያው ይሄ ነገር ከዩቲዩበሮች የመጣ ይመስለኛል። አንዳንዴ idea ሲጠፋብን እርስ በራሳችንን የለውበትም። በነገራችን ላይ በውስጥ ሰው ይመካከሩና አራት አምስት ሆነው ነገ እንደዚህ ብለን ሁላችንም ቪዲዮ እንስራ፣ ከዛ የእኛን ተከትሎ የሚሰራ ሰው ይኖራል ብለው ያስባሉ። Idea ሲጠፋባቸውና እኛ በተለይ አረብ ሀገር ያለን ሰው ሀቂቃ እውነት ለመናገር በተለይ የአረብ ሀገር ብቻ ሳይሆን ዩቲዩብ የምንጠቀም ሰዎች በሞተ ሰው የምንነግድ፣ በወንድማችን በአባት እናቶቻችን የምንነግድ፣ በእነሱ ሬሳ የምንነግድ ሰው ነን። አንድ ሰው ከሞተ እስከ መቃብር ድረስ ሄደው አፈር እስከሚለብስ ድረስ የሚቀርጹ ሰዎች ናቸው ያሉትና በዚህ ዘመን በጣም ልብ ይሰብራል፣ በጣም ያናድዳል። ግን ያው ሀይሚና ፍቅር ተገናኝተዋል ታውቃላችሁ። ፋሲካና ፍቅር ደግሞ ያው ታውቃላችሁ ይዋደዳሉ። እንደምትወዳትም ፋሲካ ተናግራለች። ልብ ብላችሁ አዳምጡኝ። ከዛ ደግሞ በአጠቃላይ የቡታጅራ ዩቲዩበሮች ቢጣሉ ምን ቢሉም አንድ ናቸው። ምክንያቱም ስርዓት በስርዓት ቤተሰቦቻቸው ያሳደጓቸው የሆነ ነገር ኩሽ ባለ ቁጥር ለምን እንደዚህ ሆነ ብለው ቆንጥጠው ስለሚያሳድጓቸው በእንደዚህ አይነት ነገር ሊመጡም ቤተሰቦቻቸውን ራሱ ይፈራሉ። አንድ ሰው በእውነት ተጣልቶ ከሆነ ወደ ቤተሰብ ድረስ ይደርሳል። ግዴታ ይገናኛሉ። እድር አለ፣ እቁብ አለ፣ የጎሳ ስብሰባ አለ። በዛ በዛ ሲገናኙ ልጄን እንደዚህ ያደረገ፣ ልጅህ እንደዚህ ያደረገ መባባሉ ስለማይቀር ማንም ከማንም አይጣላም። እንደምታያቸውም በፍቅር ነው የሚኖሩት። ተጣላም ብለው ቪዲዮ በእናንተ ከሸቀሉ፣ በእናንተ ላሞችን ካለፉ በኋላ መጥተው ይኸው ተገናኘን ታረቅን ብለው ነው እያዩአችሁ ነው። ብዙዎቻችሁ አፍራችኋል በአብርሽና በፍቅር የመጣ ማለት ነው። እና ይሄንንም እያያችሁ ራሱ አሁንም ልታጣሏቸው ልትለዩቸው ብዙ መንገድ እየሄዳችሁ ነው ያላችሁትና ልታቆሙ ይገባል። ካያችሁ ከወደዳችሁ ካደነቃችሁ አድንቁ። ግን የቡታጅራ ዩቲዩበሮችን እርስ በራሳቸው አጣልታችሁ እርስ በራሳቸው እንዲገዳደሉ አድርጋችሁ ወደድን ማለት እኔ ጋ fair ነው። ለራሳችሁ ለሽቀላ ብላችሁ ካልሆነ በስተቀር የቡታጅራ ዩቲዩበሮች ባይሆኑ ኖሮ ይሄን አክል ስትሸቅሉባቸው እርግጠኛ ነኝ ስራ ክልኩባችሁ ነበር። እንድትሸቅሉ ቻናላችሁን እንድታሳድጉ እኮ አልከለከሏችሁም። አንድም ቀን እንኳን ወጥተው እንደዚህ ቪዲዮአችን share share እየተደረገ ነው ብለው አልተናገሩም። ከዚህ በፊት ማናት የጂጂኪያ ልጅ ከባሏ ስትሰራ ምንድን ነው ያደረገችው? በእንትን በፎቶዋ ነው strike እየላከች የነበረው። እንደዚህ ቢያደርጉባችሁ ማናችሁም ዞር ብላችሁ አታያቸውም ነበር። እና ሸቅሉ፣ ችግር የለውም። እኛ ዩቲዩበሮች በትላልቅ ዩቲዩበሮች ነው አብዛኛዎቻችን የምናድገው። ይሄ ማንም አይከለክላችሁ። ግን እርስ በራሳቸው አጣልታችሁ እርስ በራሳቸው አባልታችሁ ሳይሆን በስርዓት ባለው መልኩ ማድነቅ ካለባችሁም አንዱን ዝቅ አድርጋችሁ አንዱን ከፍ አድርጋችሁ አይደለም። አንዱን ጅል ትሉታላችሁ፣ አንዱን የሆነ ነገር ስም ታወጣላችሁ፣ አንዱን የሆነ አይ እንደዚህ አይነት ነገር እኔ እንጃ በማህበረሰባችንም ባህላችንም ወጋችንም አይደለም። እንደዛ ከሆነ ራሳቸው ቻሉ። የቡታጅራ ዩቲዩበሮች እንደዚህ አይነት ነገሮች በነገራችን ላይ እናንተ ናችሁ መንገዱን ከፍታችሁ የሰጣችሁት። ወጥታችሁ በእኛ እርስ በራሳችንን እንደዛ አታድርጉ፣ ይሄ የማይሆን ነገር ነው ብላችሁ መንገድ መዝጋት አለባችሁ። የወደዳችሁ ይከተላል፣ ያልወደዳችሁ ደግሞ መሄድ ይችላል። በእናንተም ሸቅለው እናንተንም አጋጭተው አይቻልም። በዚህ ይሄንን ነገር የቡታጅራ ዩቲዩበሮች ልታስቡበት ይገባል። ነገ መጥፎ ቦታ ይደርሳል። የሚዲያ ነገር በጣም መጥፎ ነው። እያየን ነው። በእያንዳንዱ ብሔር ምን እንደሚከሰት ምን እንደሚካሄድ እያየን ነው ያለ ነው። በውሸት documentary ይሰራል። በውሸት እንደዚህ ተገደለ ይባላል። በውሸት ብዙ ነገር ይባላል። እናንተ ገና አልገባችሁም። ስለዚህ ለራሳችሁ ስትሉ ለማህበረሰባችሁ ስትሉ የሚደረገውን ነገር ወጥታችሁ ልትቀርፉና ልታስተካክሉ ይገባል ብዬ አስባለሁ። በነገራችን ላይ እናንተ ራሳችሁ ነው የጀመራችሁት። ይህንን ነገር ለቪዲዮ ነበር ብላችሁ ወጥታችሁ ተናገሩ። ውሸትን የሚያደንቅ ሰው ካለ ከውሸት መጓዝ ይችላል። እናንተ ሀቃችሁን ይዛችሁ ነው። እንደ ሌላውም ሰው prank ነበር፣ prank አድርገናል ወይም ደግሞ ታርቀናል፣ ሀላስ ሌላ ነገር ሌላ ጣጣ አንፈልግም፣ ሌላ ነገር ደግሞ አንከፍትም ብላችሁ ዝጉት። በጣም አስጠላባችሁ። የምትሰሩት ስራ ደግሞ በጣም የሚያስጠላ ስራ ነው እየሰራችሁ ያላችሁ። ሁሌም ጥላቻ፣ ሁሌም የሆነ ነገር ይደብራል። እኔ በአንደኛ ደረጃ የማወቅሰው እናንተን ነው። ያው እናንተን ተከትለው ነው ይሄ ሁሉ ነገር የሚካሄደው ያለው። ፋሲካ ብቻ አይደለም እያሉ ነበር። ሜላትን ራሱ ቻናሏን የሚያዘጋላት ሰው እኔ 100,000 ብር ከፍላለሁ እያለች ነበር የሆነች ልጅ። እና ብራቸውን የዛኔ እኮ እናታቸው አንድ ኮንጎ አልቀየረችም ይሆናል፣ ሻሿን አልቀየረችም ይሆናል። እናንተ መጀመሪያ አእምሯቸውን ቀይሩ። ከዛ ቀጥሎ ደግሞ ለቤተሰቦቻችሁ ልብስ ቀይሩ። በአንድ ቅያሬ ሁለት ቅያሬ ልብስ ቀይሩላቸው። ከዛ ደግሞ ያሉበትን ቤት ቀይሩላቸው። ከዛ በኋላ ለሰው ለመርዳት ብቁ ትሆናላችሁ። መጀመሪያ ጽዳት ከቤት ይጀምራል። ማስተካከል ከቤት ይጀምራል። ምን አይነት እኔ ዶንቆሮ እንደሆናችሁ አላውቅም። ወላሂ social media ላይ ወጥታችሁ ለአከሌ እንደዚህ እናደርግ፣ ለአከሌ እንደዚህ እናደርግ፣ ለራሳችሁ ሳታውቁ ለራሳችሁ ሳታደርጉ ለሰው አደርጋለሁ ማለት እኔ አላደርግም። ከቤተሰቦቼ ሲተርፈኝ ነው ለሰው የምሰጠው። ቤተሰቦቼ እራት በልተው የሚያድሩ ነገር ከሆነ፣ ሌላ ጎረቤት ማይበላ ነገር ከሆነ ለዛኛው ሰው እንዲያካፍሉ አደርጋለሁ። ከጎረቤት ከዛ በኋላ ከዘመድ እንደዛ እያለ ነው የሚቀጥለው። ጎረቤትሽ እኮ እናትሽ ጠግባ እንኳን አድራ ጎረቤትሽ ሳትበላ ልታድር ትችላለች። እስቲ ወደ ሁላችንም በአሁኑ ሰዓት ኢትዮጵያ ኑሮ ውድ ነው። ወደ ኢትዮጵያ ሄደን እስቲ ጭንቅላታችንን እናሰራውና ጎረቤት ዞር ዞር እንበል። ስንቶች ናቸው ሳይበሉ የሚያድሩት? ስንቶቻቸው ነው ሜዳ ላይ የወደቁት? አይን ላለው ለወጣት ሰርቶ ለሚበላ እንደገና ደግሞ ለመጥፎ ነገር ይሄን ነገር አድርግልኝ፣ ቻናል አዘጋልኝ፣ ሰውን አግትልኝ፣ ይሄ ሰው ሀይሚ ልትታገት ነው የሚባለው ውሸት፣ ነጭ ውሸት፣ ነጭ ውሸት ነው። ምክንያቱም ሀይሚ ከሁሉም ፍቅር ናት። ከነ ፍቅርም ብትሉ ከማንም ፍቅር ሆና ነው የምትኖረው ልጅቷ ማለት ነው። እሷን ልታጣሉ ፈልጋችሁ ከሆነ የመጣችሁበት አላማ አልገባኝም፣ በአጠቃላይ ማለት ነው። ወይስ እርስ በራሳቸው ለምን እይታ ስላላቸው እርስ በራሳቸው ተጋጭተው እይታቸው እንዲቀንስ ነው የምታደርጉት?
ሰው እንዳይወዳቸው ሰው እንዲጠላቸው ነው እያደረጋቸው ያላችሁት። አልገባንም። ይሄ ይመስለኛል። ብዙ ነገር እየተጠራጠርኩ ነው ያለሁት እና የሰው ልጅ በዚህ ልኩ አይወርድም። በማህበረሰባችን ብዙ የተጎዳ አለ። ኢትዮጵያ ላይ ብዙ የተጎዳ አለ። ላንሳላችሁ፣ እኔ ብዙ ጊዜ እናገራለሁ። ወለጋ ላይ የተፈናቀሉት 18,000 በአመት 18,000 አንድ ልጅ ያዙ ሲባሉ ብዙዎች ሸሽተዋል። ሰዎች መጡብን፣ ሀሳቤን አስቀየሩኝ። እኔ መሳደብ ራሱ አልወድም። መሳደብ ስድብ ራሱ አላውቅም። በእኛ ስድብ ማለት ትልቅ ነገር ድመት፣ አይጥ፣ ፉር፣ አንጋቻ እንደዛ ነው የምንሳደበው ማለት ነው። ከዛ በላይ ስድብ የለንም እና ሰድባቸዋለሁ ብዬ ነበር፣ አልሰድባቸውም። እና ልጆቹን አንዳንድ ልጅ እንኳን ያዙልን ብለን ስንላቸው በየቤቱ ገብተን ቲክቶክ ላይ ስንለምናቸው ምንድን ነው ያሉን? ብሩን ሰብስባችሁ ለመከላከያ ልትልኩት ነው የተባልነው። ወላሂ ነው የምላቸው። ዛሬ ላይ መጥቶ እያንዳንዱ ይሄ ላከሌ 50,000፣ ላከሌ እንደዚህ፣ ላከሌ ስጦታ፣ ላከሌ ወርቅ፣ ማሹላ እያረረባት ትስቃለች አሉ። እስቲ ሁላችንም ቤታችንን እንፈትሸው። የቤታችን ጉድ እያንዳንዳችን ያው ስለማንተዋወቅ ወይም ደግሞ በካሜራ ጀርባ ስናወራ የደላን ምናምን እንመስላለን። ማንም የደላው የለም። በአረብ ሀገር ሽንት ቤት አጥበን ነው እየኖርን ያለ ነው። ምን ነው ያኔ እኛ ስንተዋወቃለን የሀገር ሰው ያው አያውቅም ብላችሁ ነው እንደዚህ የምትበጣጠሱ? ኧረ ተው፣ ወደ ራሳችሁ ተመለሱ። በምንሸቀልበትም ነገር ደግሞ እንወቅ። ልጆቹን እርስ በራሳቸው እንዲጣሉ፣ እንዲገዳደሉ፣ ቤተሰቦቻቸው እንዲርቃቸው አታድርጉ ነው ለማለት ያክል ነው። በጣም ተናድጃለሁ። ሀቂቃ ከጠዋት ጀምሬ እያየው ነበርና በጣም ነው የታዘብኩት፣ በጣም ነው የተናደድኩት። ሁላችንም ወደ ራሳችን እንመለስ ለማለት ወዳለሁ። ካጠፋሁኝ ይቅርታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።